በቃ እመኑ፣ ይህንን ነገር እመኑ። ማመን አለብን እንዴ! ከዚህ በላይ ምን ይምጣ? እስቲ ቆይ ምን ይምጣ? ተአምር እኮ ነው፣ ተአምር ነው።
ምን ነበር ያለው አብይ አህመድ? እኔ ስልጣን አልፈልግም፣ እንደውም ስልጣኑን አስረክቦ በየትኛውም ደቂቃ እንደሚሞት በማያውቅበት የጦርነት ግንባር ነው ሄዶ የተሰለፈው።
የተቀደደውን ጦርነት እየሰፉት ነው። እውነትም የጦር ኢንጂነር ናቸው፣ የጦር ዶክተር ናቸው፣ የጦር ቀዶ ጥገና surgery ናቸው። በዚህ አይነት ሁኔታ
መቼም ኃይሌ ገብረስላሴን የማያውቅ የለም። ረጅም ጊዜ በማራቶን ሩጫ ዓለም በጀግንነት የኖረ ሰው ነው። ዛሬ ላይ ደግሞ ግንባር በመሄድ ለሀገሩ ነፍሱ ለመሰዋት ዝግጁ መሆኑን አሳውቋል።
አዲስ አበባ ሊደርስ ነው፣ ደብረ ሲና፣ ደብረ ብርሃን እያሉ የሚያራግቡ ዛሬስ ምን ትሉ? ጠቅላይ ሚኒስተሩ ይችላሉ። እውነቴን ነው፣ እውነቴን ነው የምላችሁ፣ እውነቴን።
ማን ይሆን የክብር ልብሱን አውልቆ የወታደር ልብስ ለብሶ ወደ ወታደሮች የሚቀላቀለው? እኔ እንዲህ አይነት ሰው አላየሁም። ምናልባት በደጋጎቹ ዘመን ሰዎች ካልሆነ በቀር።
عندما يتقدم رئيس الوزراء إلى الجبهة ويقول مستعد للتضحية بنفسه، المعنويات ترتفع في صفوف الجنود وصفوف المواطنين وتقلب المعركة.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቻለሁ። በዛሬ ቪዲዮ ላይ ሁለት ቪዲዮዎችን ወደ እናንተ አቀርባለሁ ማለት ነው። የመጀመሪያው ቪዲዮ አህመድ ወሎ ቲዩብ በጣም የሚያስገርም አንድ የደስታ መልእክት አስተላልፏል። ይህን መልእክት ወደ እናንተ በቀጥታ የማደርስ ይሆናል ማለት ነው። ከዛ ባሻገር ሁለተኛው ቪዲዮ ደግሞ ቱኒዚያዊ ጋዜጠኛ ስለ ዶክተር አብይ አህመድ የሰጠው ምስክርነት በአረበኛ ነበር የተለቀቀው። ወደ አማርኛ ተርጉሜ ወደ እናንተ ለማቅረብ ዝግጅትን ጨርሼ ያው እናንተ ፊት ተገኝቻለሁ ማለት ነው። ሁለቱንም ቪዲዮዎች አሁን በቀጥታ screen ላይ የሚጋብዛችሁ ይሆናል። ከእናንተ የሚጠበቀው ነገር ምንድን ነው? ቪዲዮዎቹን like አድርጓቸው እስኪ ደስ ያላችሁ እነዚህ መልእክቶች ለመስማት የጓጓችሁ ካላችሁ ቪዲዮዎችን like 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 እያደረጋችሁ እንዲሁም share እያደረጋችሁ እስከ ፍጻሜው አብራችሁ እንድትቆዩ በትህትና ጠይቃችኋለሁ። አሁን በቀጥታ ወደ ቪዲዮዎቹ። ውድ ተመልካቾቻችን፣ አሁን በቀጥታ ወደ መጀመሪያው ቪዲዮ ስናልፍ ቱኒዚያዊ ጋዜጠኛ ስለ ዶክተር አብይ አህመድ የሰጠው ምስክርነት በቀጥታ ወደ እናንተ ማሰማችሁ ይሆናል። አብራችሁን ተከታተሉ።
لأثيوبيا ونركز على شخصية هذا الرجل اللي أمامكم أبي أحمد.
ዛሬ ስለዚህ ሰውዬ ነው የምናወራው። ጠቅላይ ሚኒስትርነቱን ለምክትሉ አስረክቦ የወታደሮችን ልብስ ለብሶ ከወታደሮቹ ጎን በመሆን አማጽያኖችን ለመፋለም ወደ ግንባር ስለገባው ግለሰብ።
لبس البزة العسكرية وذهب هناك لقيادة جنوده ودفع هممهم في معركة يبدو أنها فاصلة مع متمردي تجراي. الحقيقة وجود أبي أحمد كما يقول مراقبون هنا
እንደ እውነታው ከሆነና ሀገረኛው ማህበረሰብ እንደሚናገረው የአብይ አህመድ ግንባር መገኘት ወታደሮች ላይ ትልቅ መነቃቃትን ፈጥሯል። ይህን ለማረጋገጥ የመንግስት ወታደሮች ወደ ኋላ በማፈግፈግና ወደ መሸሽ ወደሚመስል አቅጣጫ እየሄዱበት በነበረበት ሰዓት፣ በተቃራኒ የትግራይ ወታደሮች ደግሞ ከዋናው ከተማ በ120 ኪሎ ሜትር ርቀት ገደማ እንደነበሩ ብዙዎቻችን ለመመልከት ችለን ነበር። ነገር ግን በዚህ ሰውዬ አማካኝነት ዳግም የተለያዩ ከተሞችን ማስለቀቅ ተጀምሯል።
በጣም ይገርማል።
الفيدرالي يتكبد الخسائر وجبهة تجراي تتقدم حتى باتت في حدود 220 كيلومتر على العاصمة. عادت القوات الفيدرالية.
ከዚህም በላይ ሌላም አለ። የዚህ ሰውዬ ግንባር መገኘት ማህበረሰቡን ሳይቀር አንቀሳቅሰዋል። ለምሳሌ ያክል ሁለቱ ታዋቂ ሯጮች ወደ ግንባር መሄድ እንደሚፈልጉ ገልጸዋል። መቼም ኃይሌ ገብረስላሴን የማያውቅ የለም። ረጅም ጊዜ በማራቶን ሩጫ ዓለም በጀግንነት የኖረ ሰው ነው። ዛሬ ላይ ደግሞ ግንባር በመሄድ ለሀገሩ ነፍሱ ለመሰዋት ዝግጁ መሆኑን አሳውቋል።
البارحة فقط هناك اجتماعات لرياضيين يريدون الذهاب إلى الجبهة. من لا يعرف جبرة هيلا سيلاسي، هذا المعروف يعني من سنوات قليلة كان هو بطل الماراثون في دول عديدة في العالم وشهير جدا، يقول بأنه مستعد للتضحية بنفسه والذهاب إلى الجبهة.
ጠቅላይ ሚኒስትሩ ወደ ግንባር ዘመተ፣ ህዝቡም ከጎኑ ተሰለፈ። የግንባር ውጤቶችም ወደ ድል ተቀለበሱ። የዛሬው ሌሊት ጥያቄያችን መቼስ ችግር ተፈጥሮ አልፏል፣ ወደፊትም አይቀርም። ግን ከእኛ አረቡ ዓለም መሪዎች መካከል ማን ይሆን የክብር ልብሱን አውልቆ የወታደር ልብስ ለብሶ ወደ ወታደሮች የሚቀላቀለው? እኔ እንዲህ አይነት ሰው አላየሁም። ምናልባት በደጋጎቹ ዘመን ሰዎች ካልሆነ በቀር።
عندما يتقدم رئيس الوزراء إلى الجبهة ويقول مستعد للتضحية بنفسه، المعنويات ترتفع في صفوف الجنود وصفوف المواطنين وتقلب المعركة. سؤالنا الليلة: من من مسؤولين نحن في دولنا العربية، وهناك صراعات كثيرة حصلت وتحصل، من رأيتموه مسؤول بالفعل يترك المكتب ويرمي البدلة الأنيقة ويلبس عسكري ويقف مع جنوده؟
እንደ ምሳሌ የየመኑ ፕሬዝዳንት ማንሳት እንችላለን።
ያኔ የመን ውስጥ ጦርነት ሲነሳ ወዲያው አልነበር ህዝቡን ትቶ ወደ ሳዑዲ የሸሸው? አሁን ላይ ቁጭ ብሎ ቴሌቪዥን ከመከታተል ውጭ ምን የሰራው ስራ አለ? እንዲህ በአገዛዝ ላይ ለመቆየትና በህዝቡ ዘንድ ተወዳጅ ለመሆን የፈለገ መሪ ከቃል በዘለለ በተግባር ዋጋ መክፈል ይኖርበታል።
لدينا مثال واضح جدا، الرئيس اليمني عبد ربه منصور هادي منذ اندلاع الحرب هرب إلى السعودية وبقي هناك يتابع الشاشة.
አብይ አህመድ አንገቱን ቀና አድርጓል። በተለይ ደግሞ ከኛ በላይ ማንም የለብንም ለሚሉ የአረብ እብሪተኞች መሪ ጥሩ ትምህርትም ሰጥቷል። አብይ አህመድ ከሰጣቸው ትምህርቶች መካከል ሀገራዊ ትምህርት፣ ስልጣን እንዴት ነው የሚያዝ? ምን ነበር ያለው አብይ አህመድ? እኔ ስልጣን አልፈልግም። እንደውም ስልጣኑን አስረክቦ በየትኛውም ደቂቃ እንደሚሞት በማያውቅበት የጦርነት ግንባር ነው ሄዶ የተሰለፈው። ይህን እውነታ ሁላችንም ልናብላላው ይገባል። አፍሪካን ከዳር እስከ ዳር ያስገረመ፣ በአረቡ ዓለም ደግሞ ለስልጣን ብለው የሚሞቱ፣ እርስ በእርሳቸው የሚባሉ፣ የሚከዳዱ ባሉበት ጊዜ ይህን መመልከት ያስደንቃል።
وأبي أحمد رفع السقف وعمل درس للزعماء والوزراء والمسؤولين والبرلمانيين العرب جميعا. أعطاكم درس، درس في الوطنية، درس في المناصب التي تتزاحمون عليها ويقتل بعضكم بعضا ويخون بعضكم بعضا ويدس الدسائس بعضكم لبعض. أبي أحمد قال لكم أنا لا أريد هذا المنصب، ترك المنصب وذهب إلى الجبهة ويمكن يموت في أي لحظة. نحن أردنا أن نتناول هذه النقطة الحقيقة حتى نظهر بأن هناك مسؤولين في هذه القارة الإفريقية العظيمة من يتعالى على المنصب، وهناك من العرب من يموت لأجل المنصب ويدس الدسائس.
የቱኒዚያው መሪ አመጽ ሲቀሰቀስበት ወዲያው ነበር ፈርጥጦ የሸሸው። የግብፁም ሲሲ ህዝቡን የገደለው ለስልጣኑ ብሎ ነበር። የአረብ መሪዎች በዚህ ድርጊታቸው ነው የሚታወቁት። የየመኑም እንደዛው ወደ ሳዑዲ ነበር የሸሸው።
وهناك من العرب من يموت لأجل المنصب ويدس الدسائس. صراع بين النخبة في تونس، رئيس تغول ورمى بالجميع خارج. السيسي طحن أبناء شعبه لأجل المنصب. وزعماء عرب كثر على هذه الشاكلة. الرئيس اليمني منذ بدء المعركة هرب كما يقول البعض إلى السعودية.
እንግዲህ ውድ ተመልካቾቻችን ቪዲዮውን እንደተመለከታችሁት ይህን ይመስል ነበረ። እንግዲህ ጋዜጠኛው ምስክርነት ግልጽ የሆነ ነገር ነው። መደበቅ አይችሉም ስሜታቸውን፣ እውነት ለማውራት ማለት ነው። ማንም ይሁን ማን እውነትን ከፊት ለፊት እየተመለከተ መደበቅ ስለማይችል ያው ስሜታቸውን ፊት ለፊት ነው የሚያንጸባርቁትና እንግዲህ ጋዜጠኛ የተሰማውን ነገር ነው ፊት ለፊት የተናገረው። ሆኖም ግን ያለውም እውነታ መሬት ላይ ያለው ነገር እናንተም እንደምትመለከቱት ነው ማለት ነው። የተለያዩ አረብ መንግስታቶች፣ የአፍሪካ መሪዎች አገራቸው ላይ ችግር ሲፈጠር ወደ ተለያዩ ሀገራቶች ፈርጥጠው ይሄዳሉ። ነገር ግን ዶክተር አብይ አህመድ ያው ጋዜጠኛውም እንደሚናገረው ህዝቡ ጋር አብሮ ይህን ችግር ለማሳለፍ እየተቸገረ እንዲሁም ደግሞ በየትኛው ቅጽበት እንደሚሞት በማያውቅበት የግንባር ቦታ ላይ ነው ሄዶ የተሰለፈውና ህይወቱ አላሳሰበውም። ያሳሰበው የህዝቡ ደህንነትና የሀገሪቱ ሁኔታ ነው ያሳሰበው። ለዛም ነው ግንባር ሄዶ የተሰለፈ ነው እያለ የሚገኘው ጋዜጠኛው ማለት ነው። በጣም በሚገርም ሁኔታ የሚገርም ምስክርነትን የሰጠው ማለት ነው። እንግዲህ ወደ ሁለተኛው ቪዲዮ በምናልፍበት ሰዓት አህመድ ወሎ ቲዩብ በደስታ ብዛት በጣም በቃ እኔ እንጃ ስሜቱን መቆጣጠር ሁሉ አልቻለም ነበረ። የሚገርም መልእክት ነው ያስተላለፈው። ይህ መልእክት እስኪ ሁላችሁም ምናልባት ካልሰማችሁት እዚህ screen ላይ አስቀምጥላችኋለሁ፣ አብረን የምንሰማ ይሆናል ማለት ነው። እስኪ ሁላችሁም ቪዲዮ like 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 እያደረጋችሁ እንቀጥላለን ቪዲዮውን። በጣም ደስተኛ ነው እንግዲህ።
ክቡራን ተመልካቾች፣ በመጨረሻም አንድ መልእክት ለማስተላለፍ እወዳለሁ። በዚህ ሰዓት እንግዲህ ጠላትም ሆነ ወዳጅም ጠቅላይ ሚኒስትሩ ጀግና መሆኑን አምኖ መቀበል ግድ ይለናል። ግድ ጠላትም ወዳጅም ይህንን ጉዳይ ማመን አለብን። ጠቅላይ ሚኒስተሩ ይችላሉ ይችላሉ የሚለውን ነገርም ማመን አለብን። ጠቅላይ ሚኒስተሩ ከዚህ በፊትም ህይወታቸውን ያሳለፉት በጦርነት በውትድርና ነው። የውትድርና ጦርነት ይሰፋል ይቀደዳል ብለዋል። የተቀደደውን ጦርነት እየሰፉት ነው። እውነትም የጦር ኢንጂነር ናቸው፣ የጦር ዶክተር ናቸው፣ የጦር ቀዶ ጥገና surgery ናቸው። በዚህ አይነት ሁኔታ ከፍተኛ ድል እያስመዘገቡ ነው። ይህንን ማመን አለብን። ጠቅላይ ሚኒስተሩ እንዲህ ስለሆነ ነው። ጠቅላይ ሚኒስተሩ ኦሮሞ ሚኒሊክ ይለዋል፣ አማራው ኦነግ ይለዋል። ጠቅላይ ሚኒስተሩ እዚህ መሃል ግን ንጹህ ኢትዮጵያዊ፣ በኢትዮጵያነት የማይደራደር ብቸኛ መሪ መሆኑን ያሳያል። ስለዚህ በዚህ ጉዳይ ላይ ወደንም ፈቅደንም ማመን አለብን። ጠቅላይ ሚኒስተሩ ይችላሉ፣ በቃ ይችላሉ። እንግዲህ ያለማመን የእናንተ ፋንታ ነው። አይ እንዲህ ብሎ እንዲህ ብሎ በዚህ ብሎ በዚህ ብሎ ሰበብ አንፈልግም። ጠቅላይ ሚኒስተሩ ይችላሉ፣ ይችላሉ፣ ድልም ያደርጋሉ፣ ታሪክ ይሰራሉ። ወደፊትም ሌላ ታሪክ ሰርተው አፍሪካንም ዓለምንም የሚያንበረክኩ የሚመሩ መሪ ይሆናሉ።
እናንተም በጣም ደስ እንዳላችሁ ዛሬ እርግጠኝነት ያው መገመት ይቻላል።
በቃ እመኑ፣ ይህንን ነገር እመኑ። ማመን አለብን እንዴ! ከዚህ በላይ ምን ይምጣ? እስቲ ቆይ ምን ይምጣ? ተአምር እኮ ነው፣ ተአምር ነው። በስንት ቀናት ውስጥ ነው ይህን ሁሉ ተአምር ያያችሁት? በስንት ቀናት? ጠቅላይ ሚኒስተሩ ወደ ግንባር ከወረዱ ሙሉ ሳምንታቸው ገና ደፍኗል እንዴ? ሳምንት እስቲ ንገሩ። ያው እኔ ተምታቶብኛል ቀኑ ያለው ነገር ሀሳቡ ምኑም
በቃ እኔ ቃላት አጣሁለት የምር ወላሂ። አህመድ በጣም የሚገርም ወንድማችን ነው።
እና ያለው ነገር ይሄ ነው። እንዲህ በአንድ ሳምንት ውስጥ ይህን ያህል ለውጥ ማምጣት የቻለ መሪ ነው፣ ጀግና ነው። ዓለም መስክሮለታል። ዓለም መነጋገሪያ ሆኗል። ዓለምም ከፍተኛ የሆነ ድጋፍ እየሰጠው ነው። ምን አይነት መሪ ነው እያለ ነው። ተገርሟል። በርካቶች ሲሸሹ ሀገር ሲለቁ ነው የምናየው። ጠላትም እኮ ሀገር ሊሸሽ ነው፣ ሀገር ሊለቅ ነው፣ ምንድን ነው ምንድን ነው። ሌላው ደግሞ እንትና ህወሓት እንትናን ከበበ፣ አዲስ አበባ ሊደርስ ነው፣ ደብረ ሲና፣ ደብረ ብርሃን እያሉ የሚያራግቡ ዛሬስ ምን ትሉ? ጠቅላይ ሚኒስተሩ ይችላሉ። እውነቴን ነው፣ እውነቴን ነው የምላችሁ፣ እውነቴን ጠቅላይ ሚኒስተሩ ይችላሉ። እንመን እንመን፣ እንሸነፍ። አንዳንዴ በጀግና መሸነፍ ጥሩ ነው። ጀግና ነው፣ ይችላል፣ ይመራል፣ አቅጣጫ ይሰጣል፣ ጦርነትን ይቀዳል፣ ይሰፋል። Surgery ዶክተር በሉት። ስለዚህ ማመን አለብን። አንዳንድ ጊዜ እኮ ማመን ጥሩ ነው እኮ። እንደውም አንዳንዶች ምን ይላሉ? ዘንድሮ ጠቅላይ ሚኒስተሩን ከሚወዱት እንኳን ሆን፣ ጠቅላይ ሚኒስተሩን ከሚጠሉት ብንሆን ኖሮ ዘንድሮ ባየነው ቁጥር የደም ብዛታችን እየተንተከተከ ጨጓራችን እየፈላ፣ ኧረ ስንቱ ስንቱ፣ ኧረ ስንቱ።
እንግዲህ ያው በጣም በሚገርም ሁኔታ ደስ የሚል መልዕክት ነበር የተላለፈው።
መቼም ሁሉም ብናወራው ሆድ ባዶ ይቀራል ይባል የለ። ለማንኛውም ያለው እውነታ ይሄንን ነው።
ውድ ተመልካቾቻችን እንግዲህ ቪዲዮዎቹ እነዚህ ይመስሉ ነበር። በቪዲዮዎቹ በጣም ዘና ፈታ እንዳላችሁና በጣም ብዙ ቁም ነገሮች እንደወሰዳችሁ ተስፋ አደርጋለሁኝ። እንግዲህ ያው መጨረሻም ላይ እንደተመለከታችሁት አህመድ ወሎ በደስታ የሚገርም መልእክት ውስጣችንን አረጋግቶታል። በጣም ውስጣችንን በሀሴት ሞልቶታል ማለት ነው። አህመድ ወሎ ማለት እንግዲህ ከወሬ በዘለለ በተግባር የተገኘ ወንድማችን ነው። ሰው በጠፋበት ሰዓት ሰው ሆኖ የተገኘ ታላቅ ወንድማችን ነው። አልፎም እንግዲህ አሁን በዚህ ሰዓት የተለያዩ ዩቲዩበሮች አሉ። ሁላችንም ለራሳችን ስለራሳችን ነው የምናስበው፣ ስለራሳችን ደህንነት ነው የምናስበው። ነገር ግን እሱ ከሳዑዲ አረቢያ ድረስ ወደ ኢትዮጵያ መጥቶ ብዙ ነገሮችን በማስተካከል የወሎ ተፈናቃዮችን እኔ እያለሁ ወገኔ አይራብም በማለት ትልቅ ፕሮጀክትን ነድፎ ብዙ ተፈናቃዮችን ሲረዳ የነበረ ወንድማችን መሆኑ ሁላችሁ የምታስታውሱት ነው። ከዛ ባሻገር እንግዲህ አሁንም ያው የወሎ ጉዳይ የጉዳይ ነው፣ እስከ መጨረሻው ድረስ ይህን ጉዳይ እልባት ሳይሰጠው ወይንም ይህ ችግር እስከሚስተካከል ድረስ እኔ ሌላ ስራ አልሰራም ብሎ ይህን ጉዳይ እንደ ጉዳይ ቆጥሮ እንግዲህ ሌት ተቀን እየለፋ የሚገኝ ወንድማችን ነው አህመድ ወሎ ማለት ነው። ሀቂቃ እኔ በጣም እኮራበታለሁ። በጣም ምንጊዜም ደስተኛ የምሆንበት ወንድሜ ነው። አልፎም ደግሞ የምተማመንበትም ወንድሜ ነው። ኢንሻአላህ በእነሱ ትግል እንግዲህ ትልቅ ነገር እንደሚፈጠርና ትልቅ ብስራት ዜናም ደግሞ በቀጣይ ቀናቶችም እንደምንሰማ አልጠራጠርም ማለት ነው። አላህ ሱብሓነሁ ወተዓላ እንግዲህ ሀገራችን ሰላም እንዲያደርግልንና ዳግም እንግዲህ ቤተሰቦቻችን ጋር ተገናኝተን በሰላም በፍቅር የድሮውን ጥሩ ጊዜ እንድናሳልፍ የምንጊዜም ዱዓዬ ነው ማለት ነው። ሁላችሁም ቪዲዮውን like፣ share ያደረጋችሁ እስከ ፍጻሜው ድረስ እንድትከታተሉ በትህትና እጠይቃችኋለሁ። በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።